ከዚህ በፊት እንቁላልሽን ሽጪ። እንቁላልሽን ብትሸጪ ከ10,000 ዶላር በላይ ታገኛለሽ። ለማን
የምን እንቁላል? የምን እንቁላል? በይ በይ ነይ እንደ ጀመርሽ ጨርሹ። የምን እንቁላል ነው የምትሸጪው?
እንደ ሱቅ እንቁላል ይገዛ እስከሚባል ድረስ።
ይሄማ ተመልካች ይፍረደ።
ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ የመጣሁበት ቪዲዮ አሳዛኝ ቪዲዮ ነው። የእውነት ብዙዎቻችን እዚህ social media ላይ ቪዲዮውን ብቻ አይተን ወሳኝ እንሆናለን። ወስነን ለምን ይሄ ሆነ፣ ያዙ ልቀቁኝ የምንለው ነገር ማለት ነው። እና ከእኔም ከራሴ ጀምሮ በዚህ ቪዲዮ ላይ ብዙ ቅር ያስባለ ቪዲዮ ነበረ። ከዛሬ አንድ ወር ነው 2 ወር በፊት የተፖሰተ ቪዲዮ ነው፣ ግን እስካሁን ድረስ መነጋገሪያ ሆኗል። ምንም ሊያበቃለትም አልቻለም ማለት ነው። እሱም የቢኒያም እህት በቢኒያም ባለቤት ላይ ወይን ነው ጠጅ የሚባለው እንደዚህ ስትደፋባት የሚያሳይ ቪዲዮ ነበረ። ቆይ ላሳያችሁ። እንዳያችሁት ይሄ ቪዲዮ ማለት ነው ብዙዎች መነጋገሪያ አድርጎ ነበረ። ለምንድን ነው የደፋችባት? የሌላ ሀገር ዜጋ ስለሆነች ነው የወንድሟ ሚስት እንደዚህ አግላት ነው? ለምንድን ነው ኢትዮጵያ ውስጥ ሆና ግን በጣም ብዙ የሚታዩ በጣም ብዙ አሪፍና ድንቅ የሆኑ ቦታዎች አሉ፣ አይወስዷትም? በቃ ቤት ውስጥ አድርገው መጨቅጨቅ ነው ምናምን፣ ብቻ ብዙ ነገር ስለ ቢኒያም እህቶች ይባል ነበረ ማለት ነው። ከዚሁም ደግሞ በጣም እየተከታተለ ስለ እነሱ መረጃ ሲያቀርብ የነበረ አሽሩካ ነው። አሽሩካን እንግዲህ ሁላችሁም ታውቁታላችሁ አይደለም? እና እሱም እየተከታተለ የቢኒያም እህት የቢኒያም ባለቤት እንደዚህ ያደረገቻት፣ እንደዚህ ያደረገቻት እያለ ወቀሳም ሲያቀርብ የነበረ እሱ ነው። ላይ ግን የቢኒያም እህት ወጥታ እውነታውን ለምን ይህን አደረገች የሚለውን እውነታውን ስትናገር ግን የእውነት እላችኋለሁ በጣም ነው ያዘንኩት። በጣም ተመስጬም ደግሞ ቪዲዮ ረጅም ሰዓት ነው ረጅም ደቂቃ ነው ሳልል በጣም ተመስጬ አዳምጬ ይቅርታ ለማለት ነው የመጣሁት ማለት ነው። በዚህ አጋጣሚ ባካችሁ ውድ ሀገሬ ልጆች፣ አሁን ላይ ብዙዎች social media ይጠቀማሉ፣ በየትኛውም በፌስቡክም በቲክቶክም እዚህ ላይ ማለት ነው። ግን የምናየው ቪዲዮ እውነታው ምን ያክል ነው? ባለቤቱ ማለት የሆነ ቪዲዮ ተሰርቶ ስናይ ለምን ይሄ ሆነ፣ ማን ሰራው፣ ለምንስ ተሰራ የሚለውን ትክክለኛ ከባለቤቱ እውነታውን ማወቅ አለብን። ሳናቅ ዝም ብለን ፈራጅ አንሁን ማለት ነው። የቢኒያም እህት ይህንን ያደረገችበት ምክንያት ግን የተናገረቻት ነገር ግን የእውነት በጣም ልብ የሚሰብር ነው። እኛ ኢትዮጵያውያኖችን በኢትዮጵያዊነታችንም በባህላችንም በሃይማኖታችንም በጣም የሚያስጠላና ቀፋፊ የሆነ ነገር፣ የማይፈቀድ ነገር ነው ስትናገረኝ የነበረን ያለችው። እንቁላል ሽጪ ምናምን።
በፊት እንቁላልሽን ሽጪ። እንቁላልሽን ብትሸጪ ከ10,000 ዶላር በላይ ታገኛለሽ። ለማን ነው የምሸጠው? ለሰራተኛ።
እንዴት እንደዚህ ታስቢያለሽ አንቺ? ይሄ አንቺ የኢትዮጵያን ሃይማኖትም ሞራልም አትመጥኝም። እንደውም ጀርባሽ ይጠና። ኢትዮጵያ ውስጥ የመጣሽው ሌላ ችግር አለ ማለት ነው። እንደ ሱቅ እንቁላል ይገዛ እስከሚባል ድረስ።
ይሄማ ተመልካች ይፍረደ። ያ ያልሰማ
እውነቱ ካልወጣ እኔ ይቅርብኝ።
አይ ቤተሰብ እናንተ ኃይለኛ ናችሁ በቃ የሚል ነገር ነው።
እንቁላል ስላችሁ የዶሮ እንቁላል እንዳይመስላችሁ ወገኖቼ፣ የዶሮ እንቁላል እንዳይመስላችሁ። የምን እንቁላል ልበላችሁ እንግዲህ በተወሰነ መልኩ እስኪ አስረዳችሁ። ልጅ መውለድ የማይችሉ ሴቶች ልጅ መውለድ ከሚችሉ ሴቶች ላይ የሆነ ጽንስ እንደ መስጠት ምናምን ነገር ነው እና እንደዚህ አድርገሽ ሽጪ ምናምን ብሎ መናገር ማለት እንኳንስ አይደለም ወይን ይቅርና ሌላ ያስደፋል። ሌላ እንዴት እንደዚህ ልትላቻለች? ስለ እንትን አይደለም፣ ስለ እሷ ብቻ አይደለም፣ ስለ ወንድም ምናምን ጨማምራ የነገረቻት ነገር አለ። እኔ እዚህ ላይ ሙሉ መናገር አልችልም።
ያለውን ነገሮች እንሰማለን። Ready ናችሁ?
እንቁላል ማለት የሱቁ ሳይሆን ከ10,000 ዶላር በላይ ታገኛለሽ። ለምን አሰሪም ማለች እና ስለ OnlyFans እውነት ለመናገር ገብቼ ነው፣ ምንድን ነው OnlyFans? እኔ ከ 90 Days Fiancé ጋር የተያያዘ ነበር የመሰለኝ። ጎግል ሳርገው is like prostitution።
ሁሉ ተብላ ችላ ነው። እንዴት ይህንን ለማሳየት ይህንን ለመናገር ምን አሳሰባት? ለምንስ የሚለው ነገር። አሁንም ደግሞ እሷ የተናገረችው ምንድን ነው? ይህንን ነገር እዚህ ኢትዮጵያ ላይ ወይም ደግሞ በሃይማኖታችንም የማይፈቀድ ነገር ለምን ተናገረች የሚለው እውነት ነው። ይህንን የሚገድፍ ኢትዮጵያዊ አለ ብዬ አላስብም። ይህን ሽጭና 10 ሚሊዮን ብር ታገኛለች ብሎ ማለት እኔ እንጃ ብቻ በጣም ከባድ ነው። እና እሷ ያደረገችው ትግል ለራሷ ብቻ አይደለም፣ ለራሷ ብቻ አይደለም፣ ብዙ ነገር እኛ ስለ ኢትዮጵያዊነታችን፣ በቤተሰብ ውስጥ ያለ ፍቅር፣ በጎረቤት እንዲሁም ደግሞ ወጣ ያሉ ቦታዎችን ወስደን አሳይተናት፣ ጥሩ ቦታ አሳይተናት፣ ግን እሷ ከቪዲዮውን እንትን ከሚያደርጉ ሰዎች ጋር፣ edit ከሚያደርጉ ሰዎች ጋር ተነጋግራ ያ ጥሩ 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 ፍቅር የሚያሳዩዋት፣ ኢትዮጵያዊነትን የሚያሳዩዋት እንዲ post አትፈልግም። ሁሌ የሚ post ተው ቪዲዮ ምንድን ነው? የቢኒ እህቱ ስታመናጭቃት ምናምን እንደዚ አይነት ነገር ማለት ነው። እና ይህንን እውነተውን ዛሬ ስሰማ ግን እውነት እኔ በጣም ነው ያዘንኩት። እንደዚህ ተብላ ምን ችግር አለ? ወይን እንደዚህ ፍንጥቅ ማድረግ ይሄን ያክል ለምን እንደታካበደ አላውቅም። እነሱ የሚከታተላቸው ሰው በኢትዮጵያውያን ብቻ ሳይሆን በውጭ ሀገር አሜሪካን ያሉም ነጮች ናቸው በተለይ በጣም በብዛት የሚከታተሏቸው። ምክንያቱም የቢኒ ሚስት ነጭ ስለሆነች ማለት ነው። ለዛም ይመስለኛል ይሄን ያክል የተካበደ። ወይን ስለፈነጠቀችባት ብቻ የቢኒ እህት በጣም ብዙ ተጽዕኖ እንትን ብሏታል። በወንድሟ ትዳር ጣልቃ ትገባለች፣ ይቺ አሳዳጊ የበደላት አፈኛ ናት፣ ምን ያቅን ያቅትላለች ምናምን በጣም ብዙ ነገር። እንደገና የሌላ ሀገር ዜጋ ስለሆነች የወንድሟ ሚስት ትበድላታለች ምናምን በጣም ብዙ ነገር ስትባል ነበረ ማለት ነው። ዛሬ ግን ስትናገር እውነት በጣም ተመስጬ አዳምጬ በጣም ነው ያዘንኩት። እና በዚህ አጋጣሚ እኔም ትምህርት የወሰድኩት ነገር ምንድን ነው፣ ከዚህ በኋላ ምንም ቢሆን የዚህ social media ላይ በሚ post ቪዲዮ አይደለም እንኳን እንደዚህ ያለ እውነታና ልብ የሚሰብር ነገር ይቅርና ብዙዎች አሁን ላይ famous ለመሆን ለመታወቅ ብለው በቃ የማይሆን ነገር ነው የሚሰሩት። ለምን ከሰው ለየት ያለ ነገር አመጣን እያሉ ማለት ነው። እኛ ግን ይህም prank መሆኑንና ውሸት መሆኑን እያወቅን ሂደን በ comment አፋችን የምንከፍት ሰዎች አለን። እና እባካችሁ ወገኖቼ በአሁኑ ሰዓት የሰለጠነ ዘመን ላይ ብንደርስ ደረስን ስንል ጥሩ ነገር የተሻለ ነገር መስራት ነው እንጂ ዝም ብሎ እናት አባታችን ያላስተማሩን፣ ከሀገራችን ከሃይማኖታችን አስተዳደጋችን ያላስተማረን ነገር እዚህ እያመጡ እንትን መዘፈቅ አይደለም። ስለዚህ እናስተውልላችኋለሁኝ። በዚህ አጋጣሚ የቢኒን እህት የወቀሳችሁ ሰዎች ይህንን ቪዲዮ አይታችሁ ምን እንደምትሉ አላውቅም። እኔ ግን ይቅርታ ማለት ብቻ ነው የምፈልገው። ምክንያቱም የዛኔ ቪዲዮን ባየሁበት ሰዓት ይቺ ባለጌ ሁና ነው፣ አሳዳጊ የበደላት ነው ምናምን ሲሉ አዎ ስል ነበረ። እኔም ራሱ እንዴት በወንድሟ ሚስት በትዳሩ ጣልቃ ገብታ ሁሌ የምትናገረው ነገር ምናምን የሆነ ኃይለኛ ሆና ምናምን ነው የሚያሳዩትም ያንን ነው። ተመልካችም ደግሞ በእርግጥ ያየውን ነገር ነው አስተያየት የሚሰጠው። እና እኔም የዛኔ እንዴት የወንድሟ ሚስት እንደዚህ ታደርጋለች ብዬ ነበረ። ምክንያቱም እኔም አንድ ወንድም በጣም የምወደው ወንድም አለኝ፣ ባለቤት አለችው፣ ባለትዳር ነው። እና እንደዛ ማድረግ ተገቢ ነው ወይ ብዬ ሳስበው ራሴ ላይ አድርጌ ተገቢ እንዳልሆነ አውቃለሁኝና ማለት ነው። በጣም ነው የምወዳት የወንድሜ ሚስት እና እንዴት እንደዚህ ይደረጋል የሚለው ሀሳብ እኔ አልገደፍኩትም ነበረ ማለት ነው። አሁን ላይ ግን እውነታውን ሳውቅ በጣም አዝኛለሁና እኔም ይቅርታ መጠየቅ እፈልጋለሁ። ከዚህም በኋላም social media ላይ በማየው ቪዲዮ ላይ እውነታውን ሳላቅ በሰው ፈራጅ አልሆንም ማለት ነው። ሲጀመር ፈራጁ እግዚአብሔር ነው እንጂ ሰው አይደለም። ያው እኛ አያስችለንም፣ እንደዚህ ስናይ በቃ ጣልቃ መግባታችን አያስችለንም እና ማለት ነው። ስለዚህ ወገኖቼ እናስተውል ማለት እፈልጋለሁ። ሙሉውን መስማት ማዳመጥ የምትፈልጉ ደግሞ አሽሩካ ቻናል ላይ ተለቆላችኋል። ከምን ያክል እንትን እንዳለቻት ማለት ነው። የቢኒ ባለቤቱ ለእህቱ ምን ያክል እሷ የምትናገራቸውን ጥሩ ነገሮች እየተቆረጠ የሚያበሳጭ ነገር ማለት ካሜራ ፊት ሲሆኑ ግዴታ ገፋፍቷት እንድትቋጭ የሚያደርጋት ነገር እየተናገረች ስትቋጭ ያች ብታ ተቆርጣ እንድት post፣ ምክንያቱም በቃ ኢትዮጵያውያኖች ወይም ደግሞ ጥቁሮች በኑሯቸውም በአስተሳሰባቸውም ዝቅተኛ እንደሆኑ ነው ለዓለም ማስተዋወቅ የምትፈልገው ነጭ ተብዬዋ ማለት ነው። ግን እኛ ኢትዮጵያውያኖች እኮ እንደዛ አይደለንም አይደል እንዴ? ስለዚህ የቢኒ እህትም ማሳየት የፈለገችው ጥሩ ነገር ነበረ። ነገር ግን እኛ ኢትዮጵያውያኖች ደግሞ ጥሩ ሆኖ ግን እንትናችን ማለት ምንድነው መልካምነታችን ነው እያስጠቃን ያለው። በጣም ሲበዛ መልካም ነን የምንለው ነገር ማለት ነው። እነሱ እሷ ነው ደግሞ ብልጥ ሆና ነው ይህንን ልታደርግ የቻለችው። ስለዚህ ሁላችሁም እዚህ ላይ ፈራጅ አትሆኑ። ምክንያቱም ሚዲያ ላይ የሚታየው ቪዲዮ እየተቆረጠ edit እየተደረገ ብዙ ነገር እየተጨማመረበት እየተቀነሰ ነው እና የሚ post ተው ማለት ነው። ስለዚህ ይህንን ለማለት ነው ዛሬ የመጣው። ስለተከታተላችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።